ሰላም ጤና ይስጥልን። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ አእምሮ መረጃችን እነሆ ተጀምሯል። በመረጃ ሰዓታችን የበርካቶችን ልብ የሰበረውን የድምፀ መረዋውን ማዲንጎ አፈወርቅን ሞት እንዲሁ ህልፈቱ ከተሰማ በኋላ እየወጡ ያሉ ሌሎች ያልተጠበቁ መረጃዎችን እናደርሳችኋለን። አእምሮ ሚዲያን like፣ share እና subscribe በማድረግ እንድትወዳጁን የአክብሮት ግብዣችን ነው። ድምፃዊ ዳኜ ዋሌ ባልታወቁ ሰዎች መደብደቡ ተሰምቷል። ዳኜ ከማዲንጎ አፈወርቅ ቤት ለቅሶ ቆይቶ ከምሽቱ 3 ሰዓት ወደ ቤቱ እየተመለሰ ከፊትና ከኋላ በፓትሮል መኪና መንገድ ዘግተው በሰደፍና በተለያየ ነገር ደብድበው ሁለት ስልኩንና ሌሎች ፋይሎቹን ጭምር በመዝረፍ ሳሪስ አካባቢ እሱን ከነመኪናው ጥለውት ሄደዋል ተብሏል። አርቲስቱ ማረፉ ከተሰማ በኋላ በርካታ የሙያ አጋሮቹ ሐዘናቸውን በማህበራዊ ትስስር ገጻቸው ያስተላለፉ ሲሆን እንደ ዳኜ ዋሌና መሰል አርቲስቶች ደግሞ ቤተሰቡን ለመድረስ እቤት ተገኝተዋል። ከነዳኜ ቀደም ብሎ እነ ሰይፉ ፋንታሁን ቀን ላይ በቦታው እንደነበሩ የተገለጸ ሲሆን ዳኜ በአሁን ሰዓት ላይ በምን አይነት ሁኔታ ላይ እንደሚገኝ ለማወቅ ያደረግነው ጥረት አልተሳካም። ውድ አድማጭ ተመልካቾቻችን፣ አርቲስት ማዲንጎ ከህልፈቱ በኋላ በርካታ ግለሰቦችና ሆዳደር ዩቲዩበሮች የግላቸውን መላምት ይስጡ እንጂ የተረጋገጠ ነገር የለም። ትላንት ምሽት እንደወጣው መረጃ ከሆነ ፖሊስ ድምፃዊ ማዲንጎ አፈወርቅ ሕይወቱ ያለፈበትን ምክንያት ለማወቅ ምርመራ እያደረገ ሲሆን አስክሬኑም በባለሙያዎች ምርመራ ሊደረግለት መሆኑን ገልጾ ነበረ። የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ ማዲንጎ ማክሰኞ መስከረም 17 2015 ዓ.ም ጠዋት 1 ሰዓት ተኩል አካባቢ ለሐኪሙ ስልክ እንደደወለና ወደ ክሊኒክ መሄዱን ፖሊስ መረዳቱን ለቢቢሲ ገልጸው ነበረ። ከዚያም በኋላ ለሚ ኩራ ክፍለ ከተማ ወደሚገኘው አንድ የግል ክሊኒክ በመሄድ የህመም ማስታገሻዎችንና ሌሎች መድኃኒቶቹን መውሰዱንና 3 ሰዓት ላይ ሕይወቱ ማለፉን እስካሁን ፖሊስ አገኘው ያለውን መረጃ ጠቅሶ ኮማንደር ማርቆስ ተናግረዋል። በአሁን ጊዜ የድምፃዊ ማዲንጎ አስክሬን ሕይወቱ ካለፈበት የግል ክሊኒክ ተወስዶ ምርመራ እየተካሄደ መሆኑን ገልጸዋል። ፖሊስ በቀረበለት አቤቱታ መሰረት የድምፃዊው ሞት መንስኤ ለማወቅ የአስክሬን ምርመራ ውጤቱን እየተጠባበቀ እንደሆነ የገለጹት ኮማንደር ማርቆስ ምርመራው እንደተጠናቀቀ ውጤቱ ፖሊስ ለሕዝብ ይፋ ያደርጋልን ብሏል። ይሁን እንጂ አንዳንድ ግለሰቦችና ዩቲዩበሮች አርቲስቱ ሆን ተብሎ ተወግቶ እንደተገደለ የሚናፍሰው ወሬ ሐሰተኛ እንደሆነ ለማረጋገጥ ችለናል። ከድምፃዊ ህልፈት ጋር በተያያዘ ሕክምና ካገኘበት ክሊኒክ ሰራተኞች ታስረዋል ስለሚባለው ምክትል ኮማንደር ማርቆስ ተጠይቀው ሲመልሱ ፖሊስ በቁጥጥር ስር ያዋለው ሰው እንደሌለ፣ ነገር ግን አንድ ሐኪም ቃል እንዲሰጥ ተደርጎ ተለቋልም ብሏል። የድምፃዊውን ህልፈት ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከፍተኛ የመንግስት ባለስልጣናት፣ ታዋቂ ሰዎች እንዲሁም የሙያ አድናቂዎቹ ሐዘናቸውን በማህበራዊ ሚዲያዎች ላይ እየገለጹ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በፌስቡክ ገጻቸው ላይ ለሀገሩ በአጭር ዕድሜው ብዙ የሰራ ከያኒ ሲሉ በአርቲስት ማዲንጎ አፈወርቅ ህልፈት የተሰማቸውን ሐዘን ገልጿል። ማዲንጎ አፈወርቅ የተወለደው ጎንደር አዘዞ ውስጥ ሲሆን እድገቱ ደብረ ታቦር ነው። እድገቱ በወታደር ቤት መሆኑ በተለያዩ ጊዜያት ባደረጋቸው ቃለ ምልልሶች ላይ የገለጸው ማዲንጎ ስሙንም ያገኘው እዛ መሆኑን ይናገር ነበረ። ወላጆቹ ያወጡለት ስም ተገኔ የሚል ሲሆን ማዲንጎ የሚለውን ስም በወታደር ቤት ሳለ ነበረ ያገኘው። ከዚያ በኋላ በዚሁ ስም እየተጠራ በሙዚቃ ሙያው እውቅናን አትርፏል። ማዲንጎ በስራዎቹ በሀገር ውስጥ በታላላቅ መድረኮች ላይ ከሚጋበዙ ድምፃውያን መካከል አንዱ ሲሆን ከሀገር ውጪም በተለያዩ ሀገራት በተደጋጋሚ ስራዎቹን ሲያቀርብ ቆይቷል። ድምፃዊ ማዲንጎ አፈወርቅ የ42 ዓመት ጎልማሳና የአንድ ልጅ አባት ነበረ። የድምፃዊውን ህልፈት ተከትሎ ጓዶቹና የሙያ አጋሮቹ የላኩለት መልእክት እንዲህ ይነበባል። ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ። በዝነኛውና በተወዳጁ ወንድሜ አርቲስት ማዲንጎ አፈወርቅ ድንገተኛ ህልፈተ ሕይወት የተሰማኝን ጥልቅ ሐዘን ስገልጽ እጅግ በተሰበረ ልብ ነው። አርቲስት ማዲንጎ አፈወርቅ በተለይም ከ90ዎቹ መጀመሪያ ወዲህ ስማቸው በጉልህ ከሚጠሩ ድንቅ ድምፃውያን መካከል በዋናነት ከሚጠቀሱ ባለ እጹብ ስጦታ ባለቤት ነበረ። ለሙያውም በነበረው ፍቅርና ትጋት በሕይወት በነበረበት ወቅት ካሳተማቸውና ዕውቅናና ተወዳጅነትን ካተረፈባቸው አልበሞች በተጨማሪ በተለያየ ወቅት በግልና በጋራ በተጫወታቸው ነጠላ ዜማዎቹ እንዲሁም ሀገራዊና ወቅታዊ በሆኑ የተለያዩ መድረኮቹ ላይ በነበረው ሰፊ ተሳትፎ በብዙዎች ዘንድ አድናቆትን አትርፏል ሲል አስታውሶታል። በነበረንም የረጅም ጊዜ የቅርብ ግንኙነት በባህሪው እጅግ ቅንና ትክክለኛና እውነተኛ ስሜቱን በግልጽና በቀጥታ የሚናገር ሰው፣ አክባሪና ተወዳጅ የሙያ ወንድማችን ነበረ። በትናንትናው ዕለት በተሰማው ድንገተኛ ህልፈተ ሕይወቱም በተፈጠረው ሐዘን ለቤተሰቦቹ፣ ለወዳጅ ዘመዶቹ፣ ለሙያ አጋሮቹና ለመላው አድናቂዎቹ መጽናናትን እየተመኘው ፈጣሪ ነፍሱን በአጸደ ገነት እንዲያኖርልን ከልብ እመኛለሁ። ቴዎድሮስ ካሳሁን ቴዲ አፍሮም። ጎሳዬ ተስፋዬ ከሙያ ባልደረብነት አልፎ የልብ ወዳጅ ወንድሜ ማዲንጎ አፈወርቅን በህልፈተ ሕይወት ማጣቴን ማመን እስኪያቅተኝ ድረስ ሐዘኑን መቋቋም ከብዶኛል። የመልካምነትን ዋጋ እግዚአብሔር አምላክ ነፍስን በአጸደ ገነት ያኑራት። አርቲስት ጎሳዬ ተስፋዬ ነኝ። ስራዎቹ ብቻ ሳይሆን ስብዕናው ጭምር ለእኔ ገዢ ነበር ይላል ታሪኩ ዘውዱ። የረጅም ጊዜ ወዳጄ ነው ድምፃዊ ማዲንጎ አፈወርቅ። በተገናኘን ቁጥር ታሪካችን ብሎ ካመለሸጋ ስብዕና ጋር ሰላምታ እንለዋወጣለን። ጊዜ ካለው ደግሞ ማኪያቶ እየጠጣን ሐሳብ እንለዋወጣለን። በስደት ሕይወቴ ነፍሴ በተጨነቀች ሰዓት በቀጥታ በመደወል እንድጠነክር ያበረታኝ ነበር ይላል ጓደኛው። በፌስቡክ ስለ ማረፉ ተለጥፎ ባይ ጊዜ ማመን አቅቶኝ ወዳጄ ሰይፉ ፋንታሁን ጋር ደውዬ ስጠይቀው እያለቀሰ ስለ ማረፉ አረጋገጠልኝ። ታሪካችን ባዩ ወዳጄ ድምፃዊ ማዲንጎ አፈወርቅ የኔ መልካም ሰው ነፍስህን በአጸደ ገነት የምትወደው አምላክህ ያሳርፍ ሲል ገልጸዋል። እንዲሁም መምህር ምህረታብ አሰፋ በማኅበራዊ ትስስር ገጻቸው ላይ ሐዘናቸውን እንዲህ ሲሉ ገልጿል። ወንድሜ ምን አገኘ? በጣም ልብ ይሰብራል። አክባሪ ጠያቂ፣ ሁል ጊዜ አይዞ በርታ እያልክ በጠቃሚ ምክሮች የምታበረታኝ መልካም ወንድም ነበርክ። ብዙ የጀመርናቸው መንፈሳዊ ሥራዎችም ነበሩን። ዳሩ ሰው ባሰበው አይሆንምና የእግዚአብሔር ሐሳብ ሆኖ ወደ ፈጣሪ ሄደሃል። እግዚአብሔር ነፍስህን ይማረው። በጎንደር የተወለደው ድምፃዊ ማዲንጎ አፈወርቅ ለሙዚቃ ካለው ፍቅር የተነሳ በተወለደበት አቅራቢያ የሚገኝ የወታደር ካምፕ በመግባት በካምፑ በሚገኝ ኦርኬስትራ ውስጥ መዝፈን ጀመረ። በድምፁ የተገረሙት ወታደሮች ማዲንጎ የሚል ስያሜ ያወጡለት ሲሆን ሕይወቱ እስካለፈበት ጊዜ በዚሁ ስም ሲጠራ ቆይቷል። በ10 ዓመቱ ወደ አዲስ አበባ ዜማ ላስታስ ባንድ በመግባት የሙዚቃ ሕይወቱን ቀጥሏል። ድምፃዊ ማዲንጎ ስያሜ አጣሁለት፣ ማነው ወይ ጎራው እና ትዝታ በሚባሉ ዘፈኖቹ ይታወቃል። ድምፃዊ ማዲንጎ አፈወርቅ እንደ ማንኛውም ሙዚቀኛ ዘመን የሚሻገር ስራ አለው። ኢትዮጵያ በተፈተነችበት ወቅት እያመመው ግንባር ድረስ በመሄድና ማሰልጠኛም ምልምሎችን በማነቃቃት የራሱ የሆነ ታሪክ የሰራ አንጋፋ አርቲስት ነው። የአርቲስቱን ህልፈት ተከትሎ መለሰ ዓለሙ ሂርቦ ባስተላለፉት መልእክት በአርቲስት ማዲንጎ አፈወርቅ ህልፈት የተሰማኝ ሐዘን ጥልቅ ነው። ሀገራችን የህልውና አደጋ ላይ በወደቀችበት ወቅት ሙያዊ ኃላፊነቱን የተወጣ አርቲስት ሲሆን ለታላቁ የህዳሴ ግድባችን ብሔራዊ ጥቅም ለማስከበርም አቀንቅኗል። ለወዳጅ ዘመዶቹና አድናቂዎቹ መጽናናትን እመኛለሁ ሲሉ ገልጿል። አርቲስት ማዲንጎ አፈወርቅ ከዚህ ዓለም በሞት ተለይቷል። ከአዲስ አበባ ፖሊስ ኮሚሽን የተገኘው መረጃ እንደሚያመለክተው አርቲስቱ ዛሬ ጠዋት ላይ ህመም ተሰምቶት በለሚ ኩራ ክፍለ ከተማ በሚገኝ አንድ የሕክምና ማዕከል ሕክምና ማድረጉንና ከቆይታ በኋላ ሕይወቱ እንዳለፈ ተገልጿል። ፖለቲከኛው ዘለቀ ረዲ ብዙ መስራት እየቻለ በአጭር መቀጨት በጣም ያሳዝናል። አርቲስት ማዲንጎ አፈወርቅ ነፍስ በሰላም ትረፍ ሲሉ መልእክታቸውን አስተላልፏል። እንዲሁ ክርስቲያን ታደለ ጸጋዬ በወንድማችን ማዲንጎ አፈወርቅ እልፈት የተሰማኝን ጥልቅ ሐዘን መግለጽ እወዳለሁ። ለቤተሰቦቹ፣ የሙያ ጓደኞቹና አድናቂዎቹ መጽናናትን እመኛለሁ። ነፍስ ይማር ሲሉ አቶ ክርስቲያን ታደለ መልእክታቸውን አስተላልፏል። የሙያ አጋሮቹ እነ ወንዲማክ ማድዬ ወንድሜ ነፍስ በሰላም ትረፍ ሲል ወንዲማክ ሐዘኑን አስተላልፏል። አስጌድ እንደሾ ማዲህ ወንድሜ ድንገተኛ እረፍት እጅጉን አሳዝኖኛል፣ አስደንግጦኛልም። ለወዳጅ ዘመድ መጽናናትን ይስጥልን ብሏል። ማዲንጎ አፈወርቅ ትላንት ምሽት ክለብ ስራ ላይ እንደነበረ እየወጡ ያሉ መረጃዎች ያመላክታሉ። ዛሬ ጠዋትም ወደ አንድ ክሊኒክ የሄደው መኪናውን እየነዳ ነው ይላሉ። ክሊኒክ ውስጥ ከገባ በኋላ ግን እስትንፋሱ በመቆሙ በኦክሲጅን ጭምር ለማትረፍ ተሞክሮ እንዳልተሳካ ይነገራል። አሁን አስክሬኑ ወደ ምኒልክ ሆስፒታል እንደሄደም እየወጡ ያሉ መረጃዎች ያመላክታሉ። ድምፃዊ አቤል ሙሉጌታ ወንድሜ ምን አገኘ ሲል መልእክቱን አስተላልፏል። ነፍስን በአብርሃም እቅፍ በገነት ያሳርፋት። እግዚአብሔር መጽናናትን ለቤተሰቦቹ እንዲሁም ለወዳጅ ዘመዶቹ ለአድናቂዎቹ ይስጥልን ብሏል። ያሬድ ነጉ ኢትዮጵያ በሙዚቃው ዘርፍ ውድና ብርቅዬ ልጆቿን አጣች። ወንድሜ መካሪ ነፍስን ከደጋጎች ጎን ያሳርፋት። ለመላው ቤተሰቦቹና አድናቂዎቹ መጽናናትን እመኛለሁ ብሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ ሐዘናቸውን ከገለጹ ኢትዮጵያውያን መካከል ቀዳሚው ናቸው። አርቲስት ማዲንጎ አፈወርቅ በማረፉ የተሰማኝ ሐዘን ከባድ ነው። ለሀገሩ በአጭር ዕድሜው ብዙ የሠራ ከያኒ ነው። ሀገር በተደፈረች ጊዜ ሕመሙን እየቻለም ግንባር ተገኝቶ ሰራዊቱን አጀግኗል። ሰልጣኞችን አበረታቷል። ነፍሱ በሰላም ትረፍ ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ሐዘናቸውን አስተላልፈዋል። የማኅበራዊ አንቂዋ ሜሮን ታደለ እንዲህ ስትል መልእክቷን አስተላልፋለች። ማዲንጎ ከያኒ ሳይሆን ኪነት ነው። ሲፈልግ ፍቅር ሳይዝ ካፈቀረ ሰው በላይ ስቅስቅ አድርጎ ያስለቅሳል። በትዝታ ወስዶ ትናንትናህን የዛሬን ያህል አቅርቦ በልባዊ ትካዜና ሐሴት መሃል ያስገባሃል። በዱል ሙዚቃዎቹ አንተ ቴዎድሮስ የሆንክ ያህል ውስጥ ይፈነድቅሃል። በላይ ሲልህ በሰመመን አብረ ሶማ በረሃ ውስጥ ትገባለ። ጀግንነት ምስሉን ውስጥ ላይ ይሰራል። ሲፈልግ ወሎ ገብተ በፎቶ የምታውቃቸውን እቴጌ መነንን ፊት ላይ ያንጎራድዳቸዋል። ሲያሻው የአፋራ ቆንጆ ብሎ ሲሞዝቅ አፋር ገብተ ከነ ጌሌ ስትዘል ትገኛለ። ማዲንጎ እንደዛ ነው። ከያኒ ሳይሆን ራሱ ኪነትን ይመስላታል።